ብዙዎች የዓለማችን ቁጥር አንድ የስለላ ድርጅት መሆኑን ያምናሉ። ጠላት ያላቸውን ግለሰቦች ይሁን ቡድኖች ጓዳ ድረስ በመግባት እስከ መጨረሻው ያሰናበታቸዋል። በድርጅቱ የሚፈለጉ ሰዎች ከድርጅቱ አደገኛነት ጋር ተያይዞ ጥላቸውን ማመን ያቅታቸዋል። በዓለማችን የማይታመኑ አደገኛ የግድያ ኦፕሬሽኖችን አድርጓል። አገራት ከሚያካሄደው በቴክኖሎጂ የታገዘና የረቀቀ የስለላ ጥበቡ ጋር ተያይዞ ይፈሩታል። ለሚያደርሰው ማንኛውም ጥቃት መልስ ሰጥቶ አያውቅም። የጎረቤት ሀገራት ጓዳ ጠንቅቆ ያውቃል። ከፈለገም አገር እስከ ማፍረስ ይደርሳል። ስራዎቹ አስገራሚ በመሆናቸው ብዙዎች በመጽሐፍ ተጽፈዋል። በርካቶች በፊልም መልክ ለሕዝብ ደርሰዋል። አንብበው ሰምተውና በፊልም ተመልክተው ብዙዎች አድንቀውታል። በዛሬው ፕሮግራማችን የዓለማችን ቁጥር አንድ የስለላ ድርጅት አስገራሚ አመሰራረትና የተራቀቁ ኦፕሬሽኖች በጥቂቱ የምናስቃኛችሁ ይሆናል። አብራችሁን ቆዩ። በሊባኖስ ከተፈጸሙት በሺዎች የሚቆጠሩ አደገኛ ፍንዳታዎች ጀርባና 30 ዓመት ሂዝቦላህን ከመሩት ሐሰን ናስራላ ግድያ ጋር ተያይዞ በርካቶች የዓለማችን ቁጥር አንድ የስለላ ድርጅት የሆነውን ተቋም ደጋግመው በማንሳት ላይ ናቸው። ይህ በእስራኤል የሚመራው ድርጅት ያለ ምክንያት ስሙ አልተነሳም። እንዲህ ያለውን የረቀቀና የተቀነባበረ ጥቃት በዓለም ላይ ከሞሳድ ውጪ ማንም ይፈጽማል ተብሎ ስለማይታሰብ ነው። ፍንዳታዎቹና ግድያው በዋናነት ኢላማ ያደረጉት በኢራን የሚደገፈውና እስራኤል መሪዎቹን እንዲሁም አባላቱን እያሳደደች የምትገድልበትን ሄዝቦላ መሆኑ እንዲሁም በመገናኛ መሳሪያዎች ላይ የተጠመዱ ፍንዳታዎች መሆናቸው ድርጊቱ የእስራኤል የስለላ ተቋም ሞሳድ መሆኑን ያለ ጥርጥር ብዙዎች እንዲያምኑ አድርጓል። የእስራኤሉ ሞሳድ በተደጋጋሚ እንዲህ አይነቱ የተራቀቀና በቴክኖሎጂ የተደገፈ ጥቃት ሲፈጽም ቢቆይም ለጥቃቶቹ ኃላፊነት ወስዶ አያውቅም። በመካከለኛው ምስራቅ ውስጥ ብዙ ጠላት ያፈራችው እስራኤል በዙሪያ ያሉ አገራት በይፋ ሊያጠቋት ባይነሱም በአካባቢዋ የሚንቀሳቀሱት ፈርጣማ ታጣቂ ቡድኖች ባገኙት አጋጣሚ ሁሉ ኢላማ ያደርጓታል። በጎረቤት ሀገራት ላይም እምነት ስለሌላት ጓዳቸው ድረስ በመግባት መረጃ ከመሰብሰብ አልፋ የተለያዩ ጥቃቶችንና ግድያዎችን ትፈጽማለች። በተራቀቁ የስለላ ስራዎቹና ጠላቶቹን በተገኙበት ሁሉ በማስወገድ የእስራኤልን የመጠቅ ኃላፊነት በብቃት የተሸከመው ደግሞ የዓለማችን ሀያሉ የስለላ ድርጅት ሞሳድ ነው። ይህ የዓለማችን ቁጥር አንድ የስለላ ተቋም ከእስራኤል ወታደራዊ ተቋማት ባልተናነሰ የሀገሪቱን ደህንነት ለመጠበቅ ጉልህ ሚና ያለው የእስራኤል አይተኬ ድርጅት ነው። በመላው ዓለም ሞሳድ የሚል ስም መሰማት የተጀመረው እስራኤል በመካከለኛው ምስራቅ ውስጥ እንደ ሀገር ከተመሰረተች ከወራት በኋላ በአውሮፓውያኑ አቆጣጠር በ1949 ሲሆን በወቅቱ የእስራኤል መሪ በዴቪድ ቤን ጎሪዮን አማካኝነት የተመሰረተው ሞሳድ ይፋዊ መጠሪያው የስለላና ልዩ ተልዕኮች ተቋም የሚል ነበር። የዚህ ድርጅት መመስረት ዋነኛ ዓላማ መረጃ መሰብሰብ፣ ጥቃቶችን ማክሸፍና የእስራኤልን እንዲሁም የአይሁድ ሕዝብን ደህንነት ማረጋገጥ የሚል ተልዕኮ እንደነበረው መረጃዎች ያመላክታሉ። ሞሳድ ይህንን ተልዕኮ ለማሳካት በውጭ ሀገራት የሚካሄዱ ምስጢራዊ ተግባራትን በማይታወቅ ሁኔታ በድፍረትና በጥበብ መከወን የሚችሉ ምርጥ የሚባሉ አባላትን ማፍራት መቻሉ ውጤታማ እንዲሆን አድርጎታል። ምንም እንኳን ሞሳድ በዓለም ዙሪያ የሚታወቅ የእስራኤል የስለላ ክንድ ቢሆንም እስራኤል ያላት ብቸኛው የደህንነት ተቋም ግን አይደለም። ሞሳድ በዋነኛነት ዓለም አቀፍ ተልዕኮዎችን ሲፈጽም፣ ሺን ቤት የሚባለው መስሪያ ቤት ደግሞ በእስራኤል ውስጥ የደህንነት ስራን የሚያከናውን ሲሆን ከዚህ በተጨማሪ አማን በመባል የሚታወቅ የስለላ ተቋም ደግሞ ወታደራዊ የደህንነት ስራዎችን ይከታተላል። ሞሳድ ከተመሰረተ ጀምሮ አባላቱና ሁሉም እንቅስቃሴው ምስጢራዊ ሲሆን እስከ አውሮፓውያኑ አቆጣጠር 1990ዎቹ ድረስም ተቋሙን የሚመሩት ሰዎች ማንነት በይፋ አይታወቅም ነበር። በእስራኤል ካሉ ከፍተኛ ወታደራዊና የደህንነት ተቋማት በተለየ የሞሳድ ዋና ኃላፊ ያለምንም መንግስታዊና የአገሪቱ ከፍተኛ የስልጣን አካል ይሁንታ ሳያስፈልገው በጠቅላይ ሚኒስትሩ በቀጥታ የሚሾም ሲሆን ከዚህ በተቃራኒ የእስራኤል የጦር ኃይሎች ኢታማዦር ሹምና የሀገር ውስጥ ደህንነት ኃላፊዎች በሀገሪቱ ምክር ቤት በኩል ሹመታቸው የሚጸድቅ ይሆናል። ከእስራኤል መመስረት በፊትና በኋላ ለእስራኤላውያን ደህንነት ስጋት የነበሩ አካላትን ኢላማ ያደረገው ሞሳድ በተከታታይ ያካሄዳቸው ውስብስብ ምስጢራዊ ኦፕሬሽኖች ታዋቂነትን እንዲያገኝ ከማድረጉ በላይ የዓለም መነጋገሪያ የስለላ ድርጅት እንዲሆን አድርጎታል። በተለይ በብዙዎች የሚታወቀውን ለበርካታ አይሁዳን ሞት ተጠያቂ የተባለው የናዚው ጦር መኮንን አዶልፍ ኤክማንን ለዓመታት ከተደበቀበት አርጀንቲና በስውር በማስወጣት ለፍርድ እንዲቀርብ የተደረገው በሞሳድ ወኪሎች ምስጢራዊ ዘመቻ ብዙዎች ሰምተውና አንብበው የተደነቁበት ትልቅ ኦፕሬሽን ነበር። በጀርመን ሙኒክ በተካሄደው የኦሎምፒክ ውድድር ላይ የእስራኤል አትሌቶችን አግተው በመግደል እጃቸው አለበት የተባሉትን ቢያንስ ሰባት የፍልስጤም ቡድን አባላትን ከተለያዩ የአውሮፓ ሀገራት ለዓመታት ካሉበት አድኖ አንድ በአንድ እርምጃ በመውሰድ ድርጅቱ ጥንካሬውን አሳይቷል።
ሞሳድ ከምስረታው ጀምሮ እስካሁን ድረስ ዋነኛ የእስራኤል ጠላቶች ናቸው ከሚባሉ የፍልስጤምና ሌሎች የመካከለኛው ምስራቅ ታጣቂ ቡድኖች መሪዎችን አድኖ በመግደል የተዋጣለት ስራ በመስራት ስሙ በጉልህ ይነሳል። የእነዚህ ኦፕሬሽኖች ውስብስብና አስቸጋሪ የሚያደርገው ሁሉም ከእስራኤል ግዛት ውጪ በአውሮፓ፣ በመካከለኛው ምስራቅና በሰሜን አፍሪካ ውስጥ የሚፈጸሙ መሆናቸው ነው። ከጥቃቱ መፈጸም በኋላ የእስራኤል መንግስትም ሆነ የስለላ ተቋሙ ስለተወሰዱት እርምጃዎች ማስተባበያም ሆነ ማረጋገጫ የማይሰጥባቸው መሆኑ ነገሩን አስገራሚ ያደርገዋል። የእስራኤል የውጭ የደህንነት የስለላ ተቋም ሞሳድ የአሜሪካው ሲአይኤ እና የዩናይትድ ስቴትስ ኪንግደሙ MI6 አቻ ቢሆንም በአገሪቱ መንግስታት የተሰጠው ስልጣን ግን ከሁለቱም የበለጠ ነው። በዚህም ከሲአይኤ እና ከኤምአይ6 በተለየ ሞሳድ በዓለም አቀፍ ደረጃ ከሚካሄደው ስለላና ምስጢራዊ ዘመቻ ባሻገር ቁልፍ ዲፕሎማሲያዊ ሚና ለአገሩ ይጫወታል። በተለይም ከሙስሊም ሀገራት ጋር እስራኤል ያላት ግንኙነት እንዲሻሻል ባለፉት ዓመታት ከፍተኛ የሚባል ሚና ተጫውቷል። የእስራኤል መንግስት በዓመት ወደ 3 ቢሊዮን ዶላር የሚጠጋ በጀት የሚመድብለትና በአሁን ጊዜ 7000 የሚደርሱ ሰራተኞች ያሉት ሞሳድ በሚያከናውነው የደህንነትና የስለላ ስራ ብቃት በዓለማችን ከአሜሪካው ሲአይኤ ቀጥሎ ሁለተኛው የስለላ ተቋም እንደሆነ ይነገርለታል። ስራውን ሲጀምር በ80 አባላት የነበሩት ሞሳድ ከባድ የሚባሉ ተልዕኮችን በአደገኛ ሁኔታዎች ውስጥም በመፈጸም አድናቆትን በማግኘት መነጋገሪያ ከመሆን ባሻገር በርካታ የቡድኑ ተልዕኮችና ታሪኮች ወደ መጽሐፍትነትና ፊልምነት ተቀይረዋል። ሞሳድን ከሌሎች ለየት ከሚያደርጉት ስራዎቹ መካከል ሞሳድ ግለሰቦችና ቡድኖችን ብቻ ሳይሆን አገራትንም ጭምር በከፍተኛ ደረጃ የሚሰልል መሆኑ ነው። በተለይ ደግሞ እስራኤልን በከበቧት አረብ ሀገራት ውስጥ የሚካሄድ አስጊ እንቅስቃሴዎችን በመከታተል አስፈላጊ ሲሆን ደግሞ እርምጃ በመውሰድ ስሙ በተደጋጋሚ ይነሳል። በዚህም ባለፉት ጥቂት አስርት ዓመታት ውስጥ ተቋሙ የእስራኤል ጠላት ናቸው በሚባሉ የጎረቤት ሀገራት ውስጥ የተለያዩ የስለላ ተግባራትን በመፈጸም ያልታሰቡ ዘመቻዎችን አካሂዷል። በሀገራቱ ውስጥ እስራኤል ሽብርተኛ የምትላቸው ድርጅቶች መሪዎች ላይ ግድያ መፈጸም፣ ሳይንሳዊና ወታደራዊ ተቋማቶቻቸው ላይ እንዲሰናከሉ አሻጥር መስራት፣ መንግስታቱን ከሚቃወሙ የጎሳ ወይም የፖለቲካ ቡድኖች ጋር ግንኙነት በመፍጠር ማሴርን ጨምሮ ሞሳድ የእስራኤልን ጥቅምና ደህንነት ለማስጠበቅ የተለያዩ ተግባራትን ሲፈጽም ቆይቷል። ግድያንና አሻጥርን በሚመለከት የቀደመው የሞሳድ ዳይሬክተር ዮሲ ኮሆን ከ3 ዓመት በፊት እንዳረጋገጡት ተቋሙ በአውሮፓውያኑ 2018 የኢራን ኑክሌር ፕሮግራም በተመለከተ በሺዎች ከሚቆጠሩ የሰነዶች ዝርፊያ ጀርባ ሞሳድ እንደነበረ አምነዋል። ከዚህ ባለፈም በቅርቡ በኢራን ዋና ከተማ ባልታሰበ ሁኔታ ከተገደሉት የሐማስ መሪ ኢስማኤል ሀኒያ ግድያ ጋር በተያያዘ የኢራን መንግስት ሞሳድን በተጠያቂነት ቢከስም እስራኤል ግን ኃላፊነቱን አልወሰደችም። የእስራኤልን ደህንነትና ጥቅምን መሰረት አድርጎ የተሰጠውን ገደብ የለሽ ስልጣን በመጠቀም ሞሳድ በተለያዩ ሀገራት የሚወስዳቸው እርምጃዎች በሀገሪቱ መንግስት ላይ ዲፕሎማሲያዊ ጫናና ውግዘት እንዲሁም ከሀገራት ጋር ያለው ግንኙነት መበላሸትን አስከትሏል። ለምሳሌ ከአርጀንቲና ባለስልጣናት እውቅና ውጭ በድብቅ ታፍኖ ከሀገሪቱ እንዲወጣ የተደረገው የናዚው ጦር መኮንን አዶልፍ ኤክማን ጉዳይ በእስራኤልና በደቡብ አሜሪካዊቷ አገር መካከል ከባድ ዲፕሎማሲያዊ ውግዘትን አስከትሎ ነበር። እንዲሁም በጀርመን ሚዩኒክ ኦሎምፒክ የእስራኤል አትሌቶችን ግድያ ለመበቀል ሞሳድ ባካሄደው ዘመቻ መካከል አንድ የሆቴል ሰራተኛ በስህተት የፍልስጤም ቡድን አባል ነው በሚል ኖርዌይ ውስጥ በመገደሉ እስራኤል ከፍተኛ ችግር ውስጥ ወድቃ ነበረ። በተለያየ ጊዜ እስራኤል በይፋ የደህንነት ተቋሟ እርምጃዎች ናቸው ባላላቸው የስለላ ዘመቻዎችና እርምጃዎች ምክንያት የተለያዩ ሀገራት ቁጣቸውንና ተቃውሟቸውን ቢገልጹም ሞሳድ የተሰጠውን ዓላማ ከመፈጸም ወደ ኋላ ብሎ አያውቅም። እርምጃዎቹ ምንም አይነት ተቃውሞና ውግዘትን ቢያስከትሉበትም ውጤቱ የእስራኤልንና የአይሁዳውያንን ጥቅምና ደህንነት የሚያስጠብቅ በመሆኑ እምብዛም ትኩረት አልተሰጠውም። በሞሳድ ዙሪያ የሚያጠነጥነውን Spy of the Holocaust የተባለው መጽሐፍ ደራሲ ዮሲ እንደሚለው ምንም ያህል የስለላ ተቋሙ አገራትንና መንግስታትን የሚያስቆጣ ድርጊት በግዛታቸው ውስጥ ቢፈጽምም አገራቱ ጉዳዩን አጥብቀው አይገፉበትም። በናዚ በተፈጸመው የአይሁዶች የዘር ጭፍጨፋ ምክንያት የተፈጠረው ሀዘኔታና እስራኤል ትንሽ ሀገር በመሆኗ የተነሳ የሞሳድ ገደብ የለሽ እርምጃዎች እምብዛም ተጠያቂነት ሳያስከትሉ በዚያው ይቀራሉ ይላል። ነገር ግን ከተወሰኑ የሞሳድ ዘመቻዎች ውጪ የሊባኖስን ፍንዳታዎች፣ በኢራን የሐማስ መሪ ግድያን ጨምሮ የሚጠቀሱትን እስካለንበት ዘመን ድረስ በእስራኤል የስለላ ተቋም አማካኝነት የተፈጸሙ ጉልህ ኦፕሬሽኖች በተመለከተ የእስራኤል ባለስልጣናት ማረጋገጫ ሆነ ማስተባበያ ለመስጠት አይፈቅዱም። በዚህም የደህንነት ባለሙያዎች እንዲሁም ጉዳቱ የደረሰባቸው ወገኖች እስራኤልና ሞሳድን ተጠያቂ ከማድረጋቸው ባሻገር ክስተቶቹ እንዲሁ በደፈናው ተድበስብሰው ይቀራሉ። አሁን ላይ በሊባኖስ እየተካሄደ ያለው ጦርነት ብዙዎች ዘመቻው በሞሳድ የበላይነት እየተመራ እንዳለ ቢያውቁም ለሚደረገው ጥፋት ግን ብዙ የዓለማችን ሀያላን ሀገራት ነገሩን አይተው እንዳላየ ያልፉታል። በዛሬው ዝግጅታችን ስለ ዓለማችን ቁጥር አንድ የስለላ ድርጅት ሞሳድ ያቀረብንላችሁ ዝግጅት ይህንን ይመስላል። ስለ ጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።